ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት ከብደው ራስ እንደሌለም አንቺ እያወቅሽ እንደገና እንደገና ፍቅር የተራበው ልቤን በቅፎችሽ አስጠልዬ እንደገና እንደገና እንደ ልጅነት ትዝታ እንደ አዲስ ባንቺ በቅዬ እንደገና።
በእዝነት ጥላ ስነቃ ተኝቼ ያነሰኝን የማይ ያለኝን ዘንግቼ የቆጡ ሚያጓጓኝ ይዤ በጉያዬ ባዶ እጄን የቀረው የያዝኩትን ጥዬ።
እኔ የምለው ምን እየተካሄደ ነው? ጉዱ!
ጠርቻታለሁ ማለት ስጠራት ሌላ ነገር አስበን ምናምን ነገር አይደለም። በቃ ሰላም መሆን አለበት፣ ሰላም መሆን አለበት። የእናንተ ሰላም ብዙዎች ይፈልጉታል። Maybe እናንተም በጣም ያስፈልጋችሁ ይሆናል፣ አይታወቅም። አብርሽ ነገ የሆነ ቦታ ላይ ትገናኙ ይሆናል። So አንተ ስለ እሷ መጥፎ አመለካከት ይዘህ እሷ ስለ አንተ መጥፎ አመለካከት ኖሯት እንድትገናኙ አልፈልግም። ይኸው ፍቅርና ቀንሰ
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም፣ ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት ከብደው ራስ እንደሌለም አንቺ እያወቅሽ እንደገና እንደገና ፍቅር የተራበው ልቤን በቅፎችሽ አስጠልዬ እንደገና እንደገና እንደ ልጅነት ትዝታ እንደ አዲስ ባንቺ በቅዬ እንደገና።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮ መግቢያው ላይ እንደሰማችሁት ፍቅርና አብርሽ እንዲታረቁ ሩታ አድርጋለች። ይሄ ነገር ልክ ነው ብላችሁ ታስባላችሁ? ሩታ ልክ ሰርታለች ብላችሁ ታስባላችሁ? በኋላ ዋጋ አያስከፍላትም ለዚች ልጅ? የምር ዋጋ ያስከፍላታል። በኋላ አልቅሳ ካልመጣች ዙዙ ምን አለች በሉኝ። የምሬን ነው ምላችሁ። የልጅነት ፍቅር ተረስቶም አይረሳም። ይሄ ነገር በአብርሽ ቢያገረሽበት ይሄ ሩታ ካላለቀሰች ታያላችሁ። የምሬን ነው ምላችሁ። ሩታ እያለቀሰች ትመጣለች። ሩታ ደግሞ ምን አስበሽ ነው? ቆይ ምን አስበሽ ነው? የሚያፈቅራትን ልጅ፣ የሚወዳትን ልጅ፣ እሷ የምታፈቅረውን ልጅ፣ የምትወደውን ልጅ ቀምተሻት፣ ጎተሻት፣ ለዚህ አብቅተሻት፣ አሁን ቆይ ምን አስበሽ ነው ልታስታርቂያቸው የፈለግሽው? የምር እኔ ግራ ገብቶኛል፣ እውነት ለመናገር ማለት በጣም ነው የምትወደው፣ በጣም ነው የምታፈቅረው፣ ታውቃለች። አንቺ ነሽ ነጠቅሻት እንዴ? አንቺ የምትወጂውን ሰው ብትነጠቂ ምን ይሰማሻል? ያንን አንቺ እኮ ለእሷ በዚህ ሰዓት ጠላቷ ነሽ። እዚች ምድር ላይ በዚች ሰዓት እንደ ሩታ የምጠላው የለም ፍቅር፣ በእርግጠኝነት ነው የምላችሁ። ለብቻሽ ብታይሽ እንኳን እርምጃ አለመውሰዳ እርግጠኛ አይደለሁም። እርምጃ ትወስድብሻለች። ማንኛውም ሴት ብትሆን አታውሽም መንገድ ላይ ብታገኝሽ ማለት ነው፣ በፍቅር ቦታ ብትሆን ማለት ነው። ስለዚህ እያረግሽ ያለሽው ልክ አይደለሽም፣ ትክክል አይደለም እያረግሽ ያለሽው። የምሬን ነው መለሽ እና በኋላ ዋጋ ያስከፍልሻል። በኋላ እያለቀሽ ትመጫለሽ። አሁን ለመልካምነት ነው እንደዛ ነው እያልሽ ያለሽው። No, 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 no። እኔን ከወደድከኝ፣ እኔን የምታፈቅረኝ ከሆነ ታረቃል። እሷንም እኮ ያፈቅራታል፣ እሷንም እኮ ይወዳታል። እንዴ አላየሽም እንዴ?
ቪዲዮን ወደታችሁ ወርደሽ ተመልከቺ። ምን አይነት ደንቆሮ ናት የምር እንዴ! ጉድ እኮ ነው። የሚያፈቅራትን ወንድ ልጅ፣ ብዙ የሆነላትን፣ ብዙ የተጎደችን ሴትን ልጅ ሂደህ ታረቃት ማለት ለእኔ አግባብ አይደለም። የምሬን ነው መለሽ ማለት እስኪ አስቡት እናንተ በፍቅር ቦታ ሁናችሁ አስቡት እስኪ። እንደውም ምንም አላለቻችሁም። የምር በሆነ ነገር ነበር እናንተም በኮብልስቶን ነበር እናት እናታችሁን ማያ። እንደገና በቃ እንደምንም ሁና ራሷን ገግማ አጠንክራ ጎበዝ ሁና መታለች። በቃ ተዋት፣ ህይወታን ትኖሩበት። ለምንድን ነው የምትቀሰቅሷት? በመንገድ ብታገኛት እንደዚህ ሰላም ምናምን አውርዶ ምናምን no፣ አሁን አይደለም እንዴ። ወንድ ልጅ እኮ ነው። የምሬ ነው የምልሽ፣ መገለበጡ አይቀርም። አርፈሽ ተቀመጭ፣ እንደለመሽም ታለቅሻለሽ እንዴ። ማይደረግ ነገር፣ ማይደረግ ድርጊት እንዴ! ጊዜው እኮ አይደለም። አሁን እኮ ጊዜው አይደለም። አሁን እኮ ራሷን የምታገግምበት ጊዜ ነው እንዴ። አብርሽን አሁን ላሁን ረሳችሁ ብለሽ ነው እንዴ ይታረቁ የምትይ? አስተሳሰብ ዜሮ። ኧረ ቢስሚላ፣ የምር በጣም ነው ያናደሽኝ እውነት ለመናገር። ነገ ግን እያለቀሽ ትመጫለሽ፣ በእርግጠኝነት ነው የምነግራችሁ። አብርሽና ፍቅር ታርቆ ሩታ እያለቀሰች ትመጣለች እንደለመደችው ማለት ነው። በእርግጠኝነት ነው የምነግራችሁ። ነገ አብርሽ ካደኝ፣ ከፍቅር ጋር አየሁት፣ ከፍቅር ጋር እንደዚህ አረኩ ሆነ፣ እንደዚህ ሆነ እንዴ፣ አብሮ አደጉ ናት፣ የልጅነት ፍቅረኛው ናት እንዴ። አስቡት እስኪ አሁን የ5 አመት ፍቅር ማለት አስቡት እስኪ እንዴ። የምር የልጅነት አይደለም፣ አሁን አይደለም በፍቅር ዓለም ሳትኖሩ ይቅራችሁና ባለ ትዳር ሆናችሁ ራሱ ብዙ ሰዎች አሁን የቃቃ ባሌ፣ የልጅነት ፍቅሬ እንደዛ ምናምን ብሎ ሲያወሩ አልሰማችሁም እንዴ? እና ለእኔ የምታሽቃብጡ ማለት የምታሽቃብጡ commentator ኦች፣ ለእኔ ሩታ ትልቅ ስህተት ሰርታለች፣ ዋጋ ያስከፍላታል። የምሬን ነው የምላችሁ፣ በኋላ ዋጋ ያስከፍላታል። እኔ አልደግፋትም ይሄንን ነገር ከፍቅር መታረቁ። ያኔ በቃ እንዴት ልበላችሁ፣ እሷም የራሷን ህይወት እየኖረች ነው፣ እሱም የራሱን ህይወት እየኖረ ነው። ግን አሁን መታረቃቸው ሌላ case ነው ብዬ ማስበው፣ ሌላ case ያመጣል እንዴ። በጣም ነው የሚዋደዱት፣ ሁላችንም እናውቃለን። ስለዚህ ፍቅርን እስኪ እዩዋት። የምር አሁን አሁን ነው እየገገመች የመጣችው እንጂ የመጀመሪያ ቪዲዮ የሰራችው ምን ነበር የምትመስለው? በጣም ነበር የምታሳዝነው። ምክንያቱም ሴት ልጅ ናት። እናንተ ላይ የማይደረግ ነገር ሌላ ሰው ላይ ማድረግ ጥሩ አይደለም። እኔ ብሆን ፍቅርን እኔ ብሆን በእኔ ቦታ ብሆን መወደውን ወንድ ልጅ ወስታ፣ በጣም ማከብረውን ወንድ ልጅ፣ ማፈቅረውን ወንድ ልጅ ቀምታኝ እንደገና ታረቂ ብላ የምትመጣ ሴት ለእኔ ማለት በቃ ጠላቴ ናት። የምር አፈርጣታለሁ እንጂ አዎ ልታረቀው ምናምን አይደለም። ምክንያቱም እርግጠኛ ነኝ ይሄ የሚያጓጓው ቪዲዮ ገና አልለቀቁትም። ያው እነሱ ወይ እየተጠቀሙበት ማለት በእኛ እየተጠቀሙ ነው ያሉት። ምክንያቱም አሁን ከፍቅር ታረቀ እንደዚህ የሚባል ቪዲዮ ይሰራሉ። ከዛ ሩታ እንዳለመደችው አዲስ አበባ ቤተሰብ ጋር ትመጣለች ምናምን እንደዛ እያሉ እኛ ላይ ወይ ይሸቅላሉ ማለት ነው። ስለዚህ ሩታን ዋጋ ያስከፍላታል እላለሁ። የዛሬ ቪዲዮ ይህንን ይመስል ነበር። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሂጃብ፣ ሂጃብ፣ ሂጃብ የክብረት ልክሽ ከላይሽ ደምቆ የተቸረሽን ውበት አርቅቆ አቤት ሞገስሽ የለሽም አቻ ያወራልሻል ሂጃብሽ።